ከተራራ እስከ ሜዳ፣ ከበረሃ እስከ ለምለም ስፍራዎች በውስጡ አቅፋ ይዛለች። ከነዛም መሃል በተለያዩ አጋጣሚዎች ለሰዎች አስፈሪና አደገኛ ቦታዎች አሉ። አስፈሪ ከመሆንም አልፈው ጥበቃ የሚደረግላቸው ብርቅዬ ቦታዎች አሉ። ውድ የላምባኪን ቲዩብ ተከታታዮቻችን፣ ለዛሬ በምርጥ 10 ፕሮግራማችን በዓለም ላይ እንዳይታዩ የተከለከሉ አስገራሚና ውብ ቦታዎች እናስጎበኛችኋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ስምንተኛ፣ Area 51 ኔቫዳ። በአሜሪካ የሚገኘው በደቡባዊ ኔቫዳ ግዛት ስር የሚገኘው ይህ ስፍራ የምድራችን ትልቅ ምስጢራዊ ቦታ ነው። በተለያየ ጊዜ ስለዚህ ቦታ የተለያዩ መረጃዎች ያሉ ቢሆንም በእርግጠኝነት ስለዚህ ቦታ ምንነት ማስረዳትም ሆነ አፍ ሞልቶ መናገር አይቻልም። በተለያየ ጊዜ የወጡ ዘገባዎችና ጽሑፎች የአሜሪካ የጦር ካምፕ ነው እናም መለማመጃ ነው ቢባልም፣ በሌላ በኩል ደግሞ ይህ ስፍራ ያልታወቁ አካላት ማለትም ልክ እንደ ኤሊያኖች የሚኖሩበትና እነርሱ ጋር ግንኙነት የሚደረግበት ስፍራ ነው ይባላል። የሆነው ሆኖ ቦታው ከወታደራዊ አካላቶች በስተቀር አንድም ፍጡር ዝር እንዲልበት አይፈቀድም። ቦታው በጥብቅ ቁጥጥርና ጥበቃ የሚጠበቅ ነው። ሰባተኛ፣ North Sentinel Island። በቤንጋል የባህር ዳርቻ የሚገኘው ይህ ደሴት ሙሉ በሙሉ ማለት በሚያስችል ሁኔታ በደን የተከበበ ደሴት ነው። ደሴቱ ውብና ማራኪ ለመጎብኘትም የሚያጓጓ ቢሆንም ወደ ደሴቱ መግባት ግን አደጋ አለው። አደጋ የሆነውም ነገር በደሴቲቱ ላይ የሚኖሩት ህዝቦች ናቸው። በደሴቱ ላይ መቀመጫቸውን አድርገው የሚኖሩ ሰዎች ዘመነኛውን ዓለም ፈጽሞ አያውቁትም። አሁንም ድረስ የድሮ ዘመን ሰው የጫካ አኗኗር ነው የሚኖሩት። ማንኛውም ወደ እነሱ ደሴት የሚሄድ አካል ሊያጠቃቸው የመጣ ስለሚመስላቸው ጥቃት ይሰነዝራሉ። እንደ አውሮፓውያን አቆጣጠር በ2008 ዓ.ም. አሳ አጥማጆች በእነዚህ ሰዎች ከተገደሉ በኋላ ደሴቱ ላይ ጎብኚዎች ወደዚህ ደሴት እንዳይሄዱ ተከልክለዋል። ስድስተኛ፣ The Tomb of Qin Shi Huang በቻይና። ይህ ቦታ የመቃብር ስፍራ ሲሆን ረጅም ዕድሜ ያስቆጠረ የመቃብር ስፍራ ነው በቻይና። ይህ የመቃብር ስፍራ የመጀመሪያው የቻይና ንጉሠ ነገሥት ኪው ሺንግ ሃንግ የተቀበሩበት ስፍራ ሲሆን የሚገኘውም በቻይና ውስጥ ከመሬት በታች ተቀብሮ የሚገኝ ነው። የመጀመሪያው የቻይና ንጉሥ ኪው ሺንጋንግ ከሞቱ በኋላ ከሞት ይነሳሉ ተብሎ ስለሚታመን ከሞት ሲነሱ የሚያስፈልጓቸው ነገሮች ሁሉ በመቃብር ቦታው ላይ ተቀምጦላቸዋል። የሚያስገርመው የተቀመጠላቸው አሽከሮቻቸው፣ ቤተሰቦቻቸው፣ የጦር ኃይላቸው ሁሉ በሐውልት መልክ ተቀምጦላቸዋል። ይህ ስፍራ በቻይና መንግስት በእንክብካቤ ነው የሚጠበቀው። አምስተኛ፣ Heard Island Volcano። ይህ ደሴት እሳተ ገሞራው ደሴት በመባል ይታወቃል። ቦታው የሚገኘውም በአውስትራሊያ ሲሆን የተራራው ውጭኛው አካል በበረዶ የተሸፈነ ውብና ማራኪ ስፍራ ነው። በዙሪያውም የተለያዩ የዱር እንስሳቶች ይኖሩበታል። የሚያስገርመው ታዲያ ውጭኛው አካል በበረዶ ተሸፍኖ ውስጠኛው አካል ግን እሳተ ገሞራ እንደ ጉድ ይፈነጭበታል። አስገራሚ አፈጣጠር ነው። ይህ ቦታ በእሳተ ገሞራ አማካኝነት ከጎብኚዎች ውጭ ሆኗል። አራተኛ፣ ፖቮጋሊያ ኢታሊ። ይህ ደሴት በጣሊያን የሚገኝ ሲሆን በጥንታውያን ጣሊያን ጊዜ በ1793 እስከ 1813 ድረስ በጣሊያን በተከሰተ ወረርሽኝ ጊዜ፣ ልክ በአሁኑ ጊዜ ዓለም በኮሮና በተጠቃች ጊዜ እንደተደረገው ይህ ስፍራ እንደ quarantine ስፍራ አገልግሏል። ደሴቱ በወቅቱ ከ150 ሺህ በላይ በወረርሽኙ የተጠቁ ሰዎችን አስተናግዷል። ባስተናገደበትም ወቅት አብዛኞቹ እዛው ሕይወታቸው ያለፈ ሲሆን የተቀበሩትም በዛው በደሴቲቱ ላይ ነው። ለዚህም ይመስላል የደሴቲቱ የአፈር ክፍል 45% የሰው አጽም ብቻ ነው። ከዛም በኋላ ደሴቱ ላይ የአእምሮ ህሙማን ጣቢያ የተከፈተ ቢሆንም ነገር ግን የጣሊያን መንግስት በ2014 ዓ.ም ደሴቲቱን ዘግቶታል። በደሴቲቱም ምንም አይነት የሰው ዘር አይገኝበትም። የጣሊያን መንግስትም ማንኛውም አካል እዚህ ደሴት ዝር ማለት አይችልም ብሎ ምንም አይነት ጉዞ ወደ ደሴቲቱ ማከናወን አይችልም ብሏል። ሶስተኛ፣ ላስኮስ Cave፣ France። በፈረንሳይ የሚገኙ ስብስብ ዋሻ ሲሆን ዋሻ ውስጥ የተለያዩ ስዕሎች አሉ። ስዕሎቹም ጥንታዊና ታሪካዊ ስዕሎች ናቸው። በአብዛኛው እነዚህ ዋሻ ላይ የእንስሳት ስዕሎች ናቸው የሚገኙት። ዋሻው በዩኔስኮ በዓለም ቅርስነት ተመዝግቦ ይጎበኝ ነበር። ነገር ግን በ2008 በዋሻው ውስጥ ባጋጠመ ፈንገስ ወረርሽኝ ምክንያት ለሕዝብ ዝግ ሆኗል። ነገር ግን የተፈቀደላቸው ሳይንቲስቶች ብቻ በዓመት ለጥቂት ቀናት ብቻ ገብተው የማየትና የማጥናት እድል አላቸው። ሁለተኛ፣ አክሳይ ቺን። ይህ ስፍራ በቻይናና ህንድ ድንበር ላይ ማለትም በሻሙና በካሽሚር ግዛት መሃል የሚገኝ አከራካሪ ስፍራ ሲሆን ይህ ቦታ በቻይናና በህንድ ውዝግብ ምክንያት የጦር ውጥረት ያለበት ቦታ በመሆኑ በዚህ ስፍራ ላይ ማንም እንቅስቃሴ ማድረግ አይችልም። አንደኛ፣ Snake Island። ከብራዚል ባህር ዳርቻ 20 ማይል ርቀት ላይ የሚገኝ ሲሆን ወደ 43 ሄክታር የሚያህል ስፍራን የሚያጠቃልል ሲሆን በደሴቲቱ ሙሉ በሙሉ በመርዛማ እባቦች መኖሪያ ነው ማለት ይቻላል። በደሴቲቱም ላይ ወደ 5000 የሚጠጉ በጣም አስፈሪና በአንድ ጊዜ ንክሻ ለሞት የሚዳርጉ መርዛማ እባቦች ይገኙበታል። ድንገት እግር ጥሏችሁ እዚህ ደሴት ላይ እግራችሁ ቢረግጥ በየ5 ሜትር ርቀት ላይ እባብ ማግኘት ግድ ይላችኋል። ከዛ በተጨማሪም 430 ሺህ የሚጠጉ አደገኛ መርዛም እንስሳቶች መኖሪያ ነው። ውድ የላምባኪን ቲዩብ ተከታታዮች፣ ለዛሬ በዚሁ አበቃን። ቪዲዮን ከወደዳችሁት like እና comment በማድረግ አሳውቁን። ለዛሬው በያላችሁበት መልካም ጊዜ።